ሰላም፣ እንዴት ናችሁ? ቲጂ ነኝ። ዛሬ ከአፍሮ ሚዲያ ጋር ቆንጆ ቆይታ ነበረኝ። እንደምትወዱት ተስፋ አደርጋለሁ። አፍሮ ሚዲያን subscribe አድርጉ።
የት ጋር ሰብረሹ ነው ሴት የሆንሽው?
Defensive የሆንኩት ለካ ወድጄ አይደለም።
የሄድሽበትን መንገድ ንገሪ።
ለካ ማንነቴ አይደለም። እኔ ሴት ነኝ።
የዚህ ሀሳብ ተጋሪ ነኝ።
ህይወት ሲቀልልኝ አየሁት።
ሴት ልጅ ሴት ናት።
ሴቶቹ ወንድ ሆነዋል።
ነበርኩኝ እኔ።
እሱ ነገር እንዴት ታያለሽ?
እኔ ውስጤ ተጸይፎት ነበር።
ዝም ብዬ እሱን ሳይ በጣም ነው የሚዘገንነኝ።
እኔ እኮ ወንዳ ወንድ መሆን ነው የሚቀለኝ። በቃ።
ሴትነት ራሱ ምንድን ነው?
ለእኔ ጥበብ ነው።
ወንድነትስ ምንድን ነው?
ኃይል ነው።
ወንዱ እያስገደዳት
ይሄ የምርጫ ጉዳይ ነው።
ማስተርሷ ስትመጣ ኢትዮጵያ ተበድላለች ብዬ አስባለሁ።
ባሏን አላዋቂ አድርጋ ቁጭ።
በዝግታ ውስጥ እኔ ሰላም አግኝቻለሁ።
እመቤትነትን የምትጠላ አለች።
ማን ያሳድገው ይህን ልጅ?
ሰው ነው።
አታግቢ።
አራስ ጥላ ክለብ የምትሄድ እኮ ልጅ አለች።
ከባድ ሁኔታ ላይ ነው ያለ ነው።
በቃ ኢትዮጵያዊ ነው።
40 ሰው ሽምግልና ምንድን ነው?
እሱን ነገር አንቺ ከየት አገኘሽው?
መጽሐፍ ቅዱስ አንብቤ ነው ያገኘሁት።
አውደ ምሕረት ላይም እኛም እናስተምር።
ሴቶች አታስተምሩ ካለ አታስተምሩ ነው።
ወንድ የበላይ ተደርጓል።
አያስኬደኝም።
በመጽሐፍ ቅዱስ ሴት ልጅ በጣም የበታች ተደርጋለች።
እግዚአብሔር በ hierarchy ያምናል።
Bible ሴት ልጅ እንዴት ነው የሚገልጻት?
እኩል ናቸው ቢል አዳምንም ሔዋንንም እኩል ይፈጥራቸዋል።
ወንድነት ዕዳ ነው።
ወንድነታቸውን የሚኖሩ አይደሉም። Sorry.
Competition ሲሆን ነው ችግር የሚፈጥረው።
ችግሩ የዚህ ዘመን ወንድ ዲሲፕሊን አይደለም።
ይፖሰት ነው።
ለሴት ምንም ይደረግላት ይገባታል።
ደስ ይለኛል ከሰው ባታንስ።
የወንድ ዓላማ ሴት እየሆነች ስለተቸገራችሁ ነው። እናንተ አልጫ ሆነ ለሚሉት ወንድ የሚያስተምሩት ትምህርት አለ።
ወንዱን ሴታ ሴት አድርገውታል።
ፍላጎት እኮ ወንድን
ፌሚኒዝም የወንድ ጥቃት የደረሰባቸው ናቸው ብለሽ ታስቢያለሽ?
ዳቦ መግዣ ሳይኖር ትዳርን pursue አታርግ። አንዴ profile ፎቶን አድርጎ ከስንት ዓመት በኋላ ኧረ ቀይረው የሚባለው ወንድ there's something about him.